ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ የተንቢ እንግዲህ ሰሞኑን ጠፍታለች። በጣም ለረዥም ጊዜ ነው የጠፋችው ማለት ነው። ብዙዎቻችን እንደምናውቀው በየትኛውም አጋጣሚ በየትኛውም ሁኔታ የተንቢ ከሚዲያ ምንም አጠፋምና ቢመቻት ባይመቻት even አረብ ሀገር ሆና ራሱ የመዳምን ልጆች ይዛ ስታበላ ምን ስትል በጣም በብዙ ነገር ሆና ታክሲ ውስጥ ሆና ባስ ውስጥ ሆና ማንኛውም ቦታ ሆና እንግዲህ ከየቱ መንደር መለየት አትወድም። እና guys ለአስራ ምናምን ቀን ጥፍት ጥፍት ስትል በዚህ መሀል እንግዲህ እንደ ማንኛውም ሰው ያስጨንቀናል። ምክንያቱም በጣም ጀግና ጎበዝ የምንወዳት እህታችን ነች እና ስለ እሷ ስንናገር ጥንካሬን ነው ማስበው እና የማትሸነፍ ብርቱ ወሬ ምናምን ቦታ ማትሰጥ ጀግና ሴት ነች የተንቢ ማለት ነው። እና ለእኛ ለሴት ዩቱበሮች ማለት እችላለሁ ጥሩ ምሳሌያችን ነች እና ምክንያቱም አንድ ሰው ቢወራበት or አንድ ሰው ሌላ የሆነ ነገርም ቢያጠፋ በወሬ ወይ ደግሞ በምናምን ምንም መሆን እንደማይችል ራሳችን ያሰብነውና ያቀድነውን ነገር መስራት እንዳለብን ብዙ ነገር ከተንቢ ተምረናል ማለት ነው። ምክንያቱም ሰዎች ቢያወሩ ባያወሩ እኛ የሚያኖረን ጉልበታችን ወይ ደግሞ ስራችን እንደሆነ ብዙ ነገር የተንቢ እንደተማርን ሁላችንም እናውቃለን ማለት ነው። ሰው በዚህ መሀል የተንቢ ስትጠፋ እንደ ጓደኛ ወይ እንደ አንድ YouTuber እኔም ብዙ ሰዎችን እጠይቅ ነበር እና ምን ሆና ነው በምለው ማለት ነው ስለ እውነት ለመናገር እና ብዙ ነገር ሰማለሁ። ታስራለች፣ እንግሊዝ ሄዳለች፣ አገባች፣ ወዘተ። አረ ሰው ግን እንግሊዝ ሄዳለች ለሚለው ያየነው ቪዲዮ አለ እናት ሀገሬ ላይ ማለት ነው። Okay ምናልባት የሚያስጠረጥር ነገር ሊኖር ይችላል። እኔም እዛ ጋር ጠርጥር ያለው ግን መቼም የተንቢ እንግሊዝ እየሄደች ወይ ደግሞ የሆነ ቦታ እየሄደች እንዴት አታደርገውም ምናምን ብዬ ጥያቄ ፈጠረብኝ እንጂ ሊሆን ይችላል። ግን እንደዚህ በአጭር ጊዜ ደግሞ የውጭ process ኦች እንደማያልቁ በደንብ ስለማቅ እዛ ጋም መልስ አግኝቻለሁ ማለት ነው። ግን እጅግ በጣም የገረመኝ ታስራለች። አቤት ውይ የኛ ክፋት በጣም ነው የሚያሳዝነው፣ ስለ እውነት ማለት ነው። እና በምን ልትታሰር ትችላለች ብዬ ስጠይቅ እንዴት አትታሰርም? ሌላው በምን እየታሰረ ነው? እና እንደዚህ አይነት ነገር እየተባለ ነው። የምር ሳትታሰር አትቀርም እንጂ ሰርግም ቢሆን ምንም ቢሆን ቪዲዮ ሳሰራ እሷ አትቀርም የሚባል ነገር ስሰማ ስለ እውነት ለመናገር በጣም ነበር ያዘንኩት ማለት ነው። ግን ለማንም ምንም ማለት አልችልም። ምንም አልተነፈስኩም። ለምን ጫፍ ይዤ አሁን እንደዚህ ነች እንደዛ ነች ቢባል እውነቱን የሚያውቁ ቤተሰቦቿ የሚዲያ ተጠቃሚዎች ናቸው፣ ወንድሞቿ እህቶቿ። እና እኔ እዚህ ጋር ምን ቤት ነኝ? Like በቃ ቪዲዮዬን ለመሸቀል የምሰራ ነው እንጂ የመሰለኝ የተንቢ ስለታሰረች የሆነ ነገር ተሰምቶኝ ወይ ደግሞ ሌሎች እንዲያዝኑ አይደለም። እና በእርግጥ በልብ ያዝኜ ዝም አልኩኝ። አግብታለች ስባል ደግሞ ደስ አለኝ። ምክንያቱም ያው እግዚአብሔር አምላክ የምትመኘውን ወይ ደግሞ የምትፈልገውን አይነት ሰው ሰጥቷት ደስተኛ የሆነ ኑሮ እየኖረች ባያት እጅግ በጣም ደስ ይለኛል። እንደሚሆንላትም ተስፋ አለኝ። እና ውዶቼ በጣም በግምት ማውራት እንወዳለን እና ብዙውን ጊዜ ያልተጻፈው ማንበብ ምናምን more ደግሞ ሲበዛ እንደዚህ አይነት ነገሮች አሉ። ስለ ሁሉም ነገር እንግዲህ የተንቢን ዛሬ በነፂ ቻናል ስላየኋት እጅግ በጣም ደስ አለኝ። በቃ እኔ ማየት የምፈልገው አግብታ or ሄዳ ምናምን ሳይሆን የሆነ በቃ ታስራለች or ይሄ ይሄ የሚባለው ነገር ቀርቶ እሷ ብቻ ደህና ሆና እሷ ማየት ነው የፈለኩት ስለ እውነት ለመናገር ማለት ነው። እና ለምን ለዩቱብ ያላት ቦታ እንዲህ በዋዛ ወይ ደግሞ በሰላም ያስጠፋታል ብዬ ስላልገመትኩ ነው። ማለት እሷ ሰላም ሆና ከሚዲያ ትጠፋለች ብዬ አልገመትኩም። ምክንያቱም ያው ብዙ ጊዜ ዩቱብ የምከፍላትን ብር በጣም እንደምትወድ ከራሷ አልፋ እኛም ብር እንድንወድ ስላደረገችን አሁንም ዩቱብ የመውረዱ ወይ ያው እናውቃለን ስለ ዩቱብ ይወርዳል ይወጣል፣ ያ ነገሮች ስላሉ እንዴት አስቻላት እንዴት የሚለው ነገር በቃ እንቅልፍ ነስቶ የነበረ ሰው ስላየሁሽ በጣም ደስ ብሎኛል። እንወድሻለን። የተመኘሽው ያሰብሽው ነገር ሁሉ እንድሳካልሽ ከልቤ ነው። ትዳሩም ከሆነ ደግሞ ትዳር ነው ይመስለኛል። ምክንያቱም ነፂ ጋ ያየነው ነገር ያስብላል። Anyways እነሱ ከአንደበታቸው ወጥቶ ምንም ነገር እስካላሉ ድረስ እኛ የምንፈልገው አንቺን ማየት ወይ ደግሞ እንደ ድሮሽ ጠንክረሽ እንድትሰሪ ምናምን ያ ምናምኖች ስለሆኑ የተንብዬ ስላየሁሽ ደስ ብሎኛል ማለት ነው። እና ውድ የተንቢ ወዳጆች እንኳን ደስ አላችሁ። የተንቢ ያለች አልታሰረችም። ታይ ብርሽ ታስራ 2 ቀን 3 ቀን ቆይታ እኮ በዋስ ነው የወጣችሁ ልትሉኝ ትችላላችሁ comment ላይ። እንግዲህ ስለ ሁሉም ነገር እውነቱን የሚያውቀው ፈጣሪ ነው። ይሄን ነው ማለት የምችለው። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም በያላችሁበት ፈጣሪ ጠብቃችሁ፣ የተመኛችሁን ነገር እግዚአብሔር ይስጣችሁ፣ ይርዳችሁ ማለት እወዳለሁ። እና አንዳንድ ጊዜ ለሰዎች ክፋት፣ መጥፎ ነገር ከምናስብ ባይሆንም ቢሆንም መልካም ነገሮችን ብናስብላቸው እግዚአብሔር ደግሞ በምናስብላቸው ወይ በምንመኝላቸው መጠን ልሰጣቸው ስለምችል ማለት ነው። ይህን ልላችሁ የምችለው እግዚአብሔር ሀገራችንን ኢትዮጵያ ይጠብቅልን። እኛም በስደት ያላችሁ እህቶቼም በሰላም ለሀገራችሁ ያብቃችሁ። ትዳሩንም ኑሮንም ሁሉ ነገር የምታዩበት ያደርግላችሁ። ላለውኝ በያላችሁበት ሰላም ቆዩ። መልካም ጊዜ፣ መልካም ቆይታ። ይህን ይመስላል የዛሬ ቪዲዮዬ። በጣም ደስ ስላለኝ ነው የተንቢ ስላየኋት ስለ እውነት ማለት ነው። እና ደክሞኝ ምናምን ከገበያ ነው የምመጣው። አሁን በዚህን ሰዓት ልክ ገብቼ ብጃማዬን ቀይሬ የተንቢን ሰዓት በጣም ነው ደስ ያለኝ ከሚባለው በላይ ማለት ነው። እና ብሬክስ ያኔ ታስሮ ምናምን በቆየበት ሰዓት ማንም በኋላ ላይ ነው አንዱ ሲናገር አንዱ እየተቀባበለ አልፎ አልፎ እንጂ የዛን ያክል የምረዳ ሰው ስታሰር ጸጥ ጸጥ ነው የተባለ። 7 ወር እንዴት እንዳሳለፈ እሱ ብቻ ነው የሚያውቀው። እና አንዳንድ ጊዜ ሲኖረን ነው ሲኖራቸው ነው የምንሰጠው ወይ ደግሞ ላለው ነው የምንጨምረው እንጂ የሌለውን መርዳት or የተቸገረው ጋር እንደዛ አይነት ነገሩ ስለሌለን እና የተንቢን ብትታሰር or የሆነ ችግር ላይ ብትሆን የምትጎዳ ራሷ ቤተሰቦቿ ስለሆኑ ምንም ክፉ እንዳይገጥምሽ ማለት ነው የምፈልገው። እንግዲህ bye bye።